አዝናለሁ ሰሊን፣ የማይሆን ቦታ ነው የመጣሽው። ትክክል ያልሆነ ስራ የምንሰራ ሰዎች አይደለንም። እሺ፣ ድጋሚ ወደዚህ እንዳትመጪ። አይገባሽም?
ይገባኛል። ትሰማኛለህ? ይሄ ለአንተ ይገባል። መቼም አልተውህም፣ መቼም አልተውህም። ትሰማኛለህ? ተስፋ አልቆርጥም፣ አልተውህም።
እመቤት ተረጋጊ፣ ከዚህ ማለፍ አይቻልም።
ተስፋ አልቆርጥም።
እቺ አቶ ሀዚም አማች አይደለች?
ዝም በይ።
አዎ፣ እኔ ያለቃችሁ እንጀራ እናት እህት ነኝ። አወቃችሁኝ? ታናሽ እህቴ አባቱን አግብተዋለች። አሁንስ ደስ አላችሁ? ተነፈሳችሁ?
እሺ ተይው፣ እዚህ መተሽ ችግር አትፍጠሪ። ጆሮሽን ደፍነሽ ሂጂ። እሺ በይ እንሂድ።
በትክክል ነው የተረዳሁት። ፍቺ ማድረጉን ትተዋል።
አባቴ እያገባ እኔ ፍቺ ማድረጌ ተገቢ ነው ብዬ አላምንም። ትዳር ውስጥ እንደዚህ አይነት ግጭቶች የተለመዱ ናቸው። ያለ ምክንያት እናንተንም አደክምናችሁ። በጣም ይቅርታ አድርጉልኝ።
ምንም ችግር የለውም። መልካም ቀን።
ያቺ ሴት፣ ያ ፎቶግራፍ። ጓደኞቼ ምን እያደረጋችሁ ነው? ድጋሚ እየቀለዳችሁ ነው እንዴ? እነ ሲናን ምን እያደረጉ ነው? በድጋሚ መባረር ፈለጉ እንዴ?
ይቅርታ አለቃ፣ ወይዘሪት ሀዛን ከኛ ጋር የስራ ስምምነት ፈጥራለች እኮ። ከአሁን በኋላ የድርጅታችን ፊት ነው የምትሆነው።
አዎ፣ አቶ ያዝ በዚህ መንገድ እንዲሆን የሚፈልጉ።
ያዝ። ያዝ፣ አንዴ ማውራት እንችላለን?
አንድ ትንሽዬ ጉዳይ አለብኝ። በኋላ እናውራ እባክህ።
እሺ፣ ግን እኔም ስለዚህ ጉዳይ ነው የማወራው።
ከፈለጋችሁ።
አይ፣ አንቺም ከኛ ጋር መምጣት ትችያለሽ። አሁን እኮ ዘመዶች ነን አይደል? ማለቴ ችግር የሚፈጠር አይመስለኝም።
ስለዚህ በዚህ መንገድ ልንገራችሁ፣ እናንተ በጋብቻው ምክንያት በአባታችሁ እንደተናደዳችሁት ሁሉ እኔም በእህቴ ያዝኛለሁ። ነገሩ ግልጽ ነው።
እና የእኛን ድርጅት አስተዋዋቂ በመሆንሽ ደስተኛ ነሽ?
ስለሚሰማኝ ስሜት ወንድምህን ብጠይቀው ደስ ይለኛል። ከፈለግክ እሱ ይነግርሃል።
እና ስለ እሱ አሁን እናውራበት።
የእናንተ ድርጅት አስተዋዋቂ በመሆን እየጨፈርኩ ነው።
ቆይ ግን ደህና ነህ ያዝ? አሁንም እየቀለድክ ነው አይደለ? እቺ ልጅ የዛ ሲናን የሚባል እብድ ፍቅረኛ ብቻ አይደለችም። አሁን እቺ ልጅ የአባታችን ሚስት እህትም ናት። ያዝ፣ ገባህ? ሰዎች ግራ ተጋብተው ይስቁብናል። ምን እያረክ ነው? አይሆንም። ከዛ ሴት ጋር አይሆንም። በፍጹም አይሆንም። ይህንን ነገር ከጭንቅላት ውስጥ አውጣ።
ይሆናል። ስማኝ፣ ንድፉና ስራው የኔ ነው። ስለዚህ እወጣዋለሁ። ይህ ስራ በድጋሚ ሳይቋጭ አይቀርም። በዚህ ሴት ይጀመርና በእሷ ያልቃል። በቃ።
እኛንም ትጨርሰናለህ። ገባህ? ስራው የእኛንም ሕይወት ያበላሸዋል። ገባህ? ሁሉንም ነገር የጀመርከው አንተ ነህ ደነዝ፣ የጀመርከው አንተ ነህ።
አዎ ጓደኞቼ፣ አባቴ ሐዚም ኤጌማን ያቺ ልጅ አግብቷታል። አባቴ ሐዚም ኤጌማን ይኸውላችሁ በትላልቅ ጽሑፎች ተጽፏል። በሉ እንግዲህ ገና መጀመራችን ነው። አቤት ወንድሜ ጠየቀኝ። ይገርማል። አባቴ ምን እንዳደረግኩ ጠየቀኝ።
ስለ አንተ ምንም አይመለከተኝም። አንተ ደነዝ። ግን ድርጅቱ ከመውደቁ በፊት ናና አድነው። ጉድ እዚህ ናት።
እንዴት? ሐዛን እዛ ናት?
ይኸውልህ ከአባታችን ጋብቻ በኋላ እንደዚህ አይነት ስምምነት ለድርጅቱ ገደል መግባት። ትሰማኛለህ? ይህ ድርጅት የሁላችንም ነው። ይኸውልህ ሲናን፣ እናንተ እንደዚህ ያሉ ነገሮችን ማድረግ አትችሉም። ሁለቱም የውበት ማስታወቂያ መሆን ይፈልጋሉ። ትሰማኛለህ? ሄሎ።
ወይዘሮ ፋዚሌት፣ ወይዘሮ ጉዝዴ እየጠራችሽ ነው።
እና ወይዘሮ ጉዝዴ እየጠራችኝ ነው ያለችው። ግን አሁን ለወይዘሮ ጉዝዴ ሄደሽ ሰራተኛዋ ሳሎን ዘመዷን እየጠራች እንደሆነ ንገሪያት። እሷ ስላረጀች ብቻ እኔ ይህንን ችላ ማለት አልችልም። ድጋሚ እንደዚህ አይነት ነገር አይፈጠርም።
ነሪማን፣ ነሪማን፣ እባክሽን ቶሎ የቱርክ ቡናዬን አዘጋጅልኝ። እንጠይቂያት፣ ምናልባት ወይዘሮ ጉዝዴ ትፈልግ ይሆናል። ቆይ ቆይ፣ ወይዘሮ ጉዝዴ ቡና የማትጠጣ ከሆነ እኔም ብቻዬን መጠጣት ስለማልፈልግ የኔንም ታይ። እባክሽን ከርቀት ሆኖ ማውራቱን በሌላ መንገድ አትረጂው። ማለቴ ስለ ተራራቅን ሳይሆን እንዲሁ የሆነውን ነገር የእኔ ታላቅ ስለሆንሽ ይኸውልሽ ወይዘሮ ጉዝዴ ይህ ይታይሻል አይደለ? እጣ ፈንታ ርቀትን ሁሉ ሊያቀርብ ይችላል። አባባሉም ልክ እንደዛ ነው፣ እንደዛ ነው። ህይወትስ ምንም ነገር ማድረግ ይቻላል። አየሽ፣ ጊዜ ሁሉንም ነገር ያስተካክላል፣ ያስተካክላል። አይተሻል አይደል? ዛሬ በአንድ በር በኩል ስንወጣና ስንገባ ነበር ሁለታችን።
አዎ፣ የተቀመጥንበት ሶፋ ራሱ አንድ አይነት ነው አይደል?
አንድ ነው።
ግን ዛሬ እዚህ ትቀመጫለሽ፣ ነገ ደግሞ ትቆሚያለሽ። ምክንያቱም አንቺ የዚህ ሶፋ ባለቤት ስላልሆንሽ ነው። ቢሆንም ግን ሳላደንቅሽ አላልፍም ፋዚሌት። ከአንቺ ውጪ ይህንን ያህል በድፍረት እንደዚህ ማን ሊል ይችላል? ደግሞም አሁን እዚህ ጋር ተቀምጣ ድሏን እያወራች የምትናገረዋ ሴት ትልቅ ልጇ ከትልቁ ቤት ስትባረር መሬት ላይ የነበረችው ተራ ሴት መሆኗን ማን ሊያምን ይችላል? እነዚህ በሮች እንደዚህ ናቸው። ዛሬ በትንሿ ልጅሽ ትዕዛዝ ትልቋ ልጅሽ ላይ በሩ እንደተዘጋባት ሁሉ ነገ የሚመጣውን አታውቂም። ታዲያ ይሄ ነገር አንቺም ላይ እንደማይሆን ምን ማረጋገጫ አለሽ ወይዘሮ ፋዚሌት? እናት ይህንን በማየቷ በጣም ስሜታዊ ሊያረጋት ይችላል አይደል? እንደዚህ ነው። ዛሬ ይከፈታል፣ ነገ ይዘጋል። ልክ ዛሬ እንዳየሽው ትልቋ ልጅሽ ከበር ተባራለች፣ ነገ ደግሞ ትንሿ ልጅሽ ትባረራለች።
እኔ ላይ እንደፈለግሽ መሆን ትችያለሽ፣ ግን በልጆቼ ልትመጪብኝ አትችይም። ደሞም ስሚኝ፣ በልጆቼ ከመጣሽብኝ አልምርሽም። እመኚኝ፣ አልምርሽም።
ወይዘሮ ፋዚሌት ልጆችሽን ወደ ሽጉጥነት ቀይረሽ ቤተሰቤ ላይ እየተኮሽ ያለሽው አንቺ ራስሽ ነሽ። ግን እጅሽ ላይ ያለውን ሽጉጥ በጣም አትተማመኝበት። ያ ሽጉጥ ዞሮ አንቺን ራስሽን ሊመታሽ ይችላል።
በጣም ብዙ አካብድ ነው ማለቴ ስልክና ሽቶ ያን ያህል አስፈላጊ አይደለም። እኔ በድንገት ራሴን ስቼ ነበር። እውነት ለእኔ ብዙ ገንዘብ አወጣ። ማለቴ ይኸውልህ እኔ በጣም ተሰምቶኛል። አብሬ ያለሁት ለገንዘብ አስመሰልኩት። በጣም ብዙ ገንዘብ አስወጣው።
ኤጂ አሁን ሚስቴ ነሽ። ለአንቺ ልብስ መግዛት ይሄን ያክል የተለየ ነገር አይደለም። ይህን ነገር መልመድ አለብሽ። ነገ ትምህርት ትጀምሪያለሽ። ከዛ መንጃ ፍቃድ ለማውጣት ትመዘገቢያለሽ።
አይ አይ፣ እንደዛ አይነት ነገር አስፈላጊ አይደለም። ታውቃለህ፣ እኔ
መንጃ ፍቃድ እስከምታውቂ ድረስ ሹፌሩ ያደርስሻል። ከዛ በኋላ ደግሞ
በቃ ሂዱ ብያለሁ። ከዚህ በፍጥነት ሂዱ።
ለምንድን ነው ወደዚህ የመጡት? ምንድን ነው
በጣም ነው የሚያበሳጨው።
ለምን ዞር የማትሉት? እናንተን እኮ ነው የምናናግረው። ዞር በሉ።
እዚህ ምንድን ነው የሚሰሩት?
እነዚህን ማን ያመጣቸው?
ነው? ምንድን ነው የተፈጠረው?
ሄይ፣ ዞር በሉ፣ ዞር በሉ፣
ዞር በሉ ከዚህ ዞር በሉ ብያችኋለሁ። ለምንድን ነው የማትሰሙት? ከዚህ ዞር በሉ፣ ዞር በሉ ከዚህ ዞር በሉ፣
እዚህ ምንድን ነው እየሰሩ
ዞር በሉ፣ ዞር በሉ።
ካሜራ ወደዛ አድርግ። ዞር በሉ፣ ዞር በሉ።
ቢገባሽ የእኔ ውድ ልጅ የወንድምሽ ሚስት ሆናለች። አንቺ ፈለግሽም አልፈለግሽም ማለት ነው። ይህን ጋብቻ መቀበል አለብሽ። ስሚኝ፣ ይሄ ደግሞ ያለቀለት ያበቃለት ጉዳይ ነው። በቃ
ማን ነው ወደዚህ የጠራቸው? ጋዜጠኞችን በራችን ድረስ እንዲመጡ ማን ነው ያሳወቃቸው?
እናቴ፣ እናቴ።
ወይዘሮ ፋዚሌት ምን እያደረግሽ ነው ያለሽው? እስኪ ንገረኝ እ ጋዜጠኞችን እዚህ ለምን ጠራሻቸው? ይሄ ሁለተኛ ጊዜሽ ነው። ከዚህ በፊትም ሆስፒታሉ መውጫ ጋር እንዲመጡ ጠርተሻቸው ነበረ።
አቶ ሀዚም እኔ
ዝም በይ አታውሪ። አንቺ ሌላ ወጥመድ ነው ያዘጋጀሽልን።
ለገዛ ልጅሽ እንዴት ወጥመድ ታዘጋጃለሽ?
ግን አቶ ሀዚም ማለቴ
ወይዘሮ ፋዚሌት ይህንን ጋብቻ ሚዲያ በማውጣት ምን ትጠቀሚያለሽ? እንዴ ብትዳፈሪ ነው? ለምንስ እንዲህ ታደርጊያለሽ?
ይቺ እናቴ ናት። ከገደብ ያለፈ ነገር ከማድረግ ውጭ ሌላ ነገር አታደርግም።
አንቺስ ብትሆኚ ትዳራችንን ይፋ የማድረግ ኃላፊነት አለብሽ እንዴ?
እንዴ ምን እያልኪ ነው? አልገባኝም። አንተ ምንድን ነው የምትለው? ስልክህን አውጥተህ ጋብቻህን ለጋዜጠኛ ይፋ ያደረገውን ሰው ተመልከት። በዛ ላይ ስልክህን አውጣና ማን ስለ ትዳር ሮጦ እንደተናገረ እወቅ። እኔን እዚህ ላይ አትውቀሰኝ።
ምን ለማለት እየሞከርሽ ነው?
አውጥተህ አምላኬ ሆይ ፈጣሪ ትዕግስት ውስጥ።
አዎ ጓደኞቼ፣ አባቴ ሀዚም ኤጌማን ያቺ ልጅ አግብቷታል። አባቴ ሀዚም ኤጌማን ይኸውላችሁ በትላልቅ ጽሑፎች ተጽፏል።
ማን ነው እሱ? ኧረ እባክህ ፋዚሌት ናት።
ሀዛን የት ናት?
ማን ናት?
አዲሷ የድርጅታችን ሞዴል ናታ።
እሷ የሰው ኃይል ቢሮ ውስጥ ናት።
ወይዘሪት ሀዛን አመሰግናለሁ። ፈጣሪ ከአንቺ ጋር ይሁን።
ሀዛን ይኸውልሽ፣ በጣም ይቅርታ። የትላንትናው ማታ ጥፊ ይገባኛል። ሀዛን እስከ መቼ ነው በዚህ ሁኔታ የምትቀጥይው? እስከ መቼ ድረስ ነው እኔን የማትሰሚኝ?
ይኸውልህ ማውራት አልፈልግም።
ሀዛን አንቺ እኔን መስማት እንደምትፈልጊ አውቃለሁ።
የምርህን ነው? ምን እያደረግክ ነው?
ነይ፣ እኔ የምሬን ነው ሀዛን።
ይህንን ብቻ ተመልከች፣ ሲያምር! ይህንን ቦርሳ ደግሞ ይኸው እስኪ። ለዚች ልጅ ዓለምን በሙሉ ነው ገዝቶላት የመጣው።
ገበያ ሄዳችሁ ነበር? ጥሩ አደረግሽ። ጥሩ ነው። ባልሽ በጣም ምርጥ ነው። አንድ አይነት ልብስ ሁል ጊዜ መልበስ ምን ይሉታል? አንቺ እኮ የታላቁ የሐዚም ኤጌማን ሚስት ነሽ።
እናንተ ውጡ፣ ራሴ አስተካክለዋለሁ።
አይን እንዳይበላሽ ልጸልይልሽ። አዲሱ ልብስሽን ስታሳይ ሊቀኑብሽ ይችላሉ። እነሱም መቻጧቸው። ፈጣሪ እባክህ ልጄን ጠብቅልኝ፣ ልጄን ኡፍ፣ ኡፍ።
ልክ እንዳንቺ አይደል?
ልክ እንደኔ አንቺ ልጄ እኮ ነሽ። እኔ ልቀናብሽ አልችልም። ምንም ይሁን ምን አንቺ ሁሌም ለእኔ የምሳሳልሽ ልጄ ነሽ። ስለዚህ በሌሎች ሰዎች ፊት ልታዋርጅኝ አትችይም።
ምን ጠብቀሽ ነበር? ንገሪኝ። ይቅርታ እንድጠይቅሽ ጠብቀሽ ነበር? በ40 ዓመትሽ አንድ እውነት ስለተናገርሽ ሀዚም ጥፋተኛ ሆነ።
ደነስ ባልሽም ሆነ የዚህ ቤት ሰራተኞች የፈለጉትን ቢሉ ማንም ይበለው ማንም ለውጥ የለውም። ይህን ሁሌም ቢሆን እወቂው፣ ለውጥ የለውም። እኔ ላይ የደረሰው ንቀት አንቺ ላይ ይደርሳል። አይገባሽም እንዴ? ይቺ ጠንቋይ ፊትና ሰራተኞቿ ባለበት ፊት የተሰደበው ንገርኝ እስኪ ማን ነው? ቆይ ማን ነው? የገዛ አማቼ ነው እኔን የሰደበኝ።
እና ከአማችሽ ምን ጠብቀሽ ነበር? አንቺን በጣም ያውቅሻል። ምን ማድረግ እንደምትችይ ይገምታል። ታዲያ ለምን አይጠራጠርሽም? ይህንን ነገር መረዳት አትችይም አይደል? የሆነ መጥፎ ነገር ሲፈጠር ሰዎች ጭንቅላት ውስጥ የምትመጪው አንቺ ነሽ። ለዛ ነው ከአማችሽ ይቅርታ ለማግኘት እንዳትጠብቂ የምልሽ። በፍጹም እንዳትጠብቂ።
እሺ ወይዘሮ ኤጄ፣ እህትሽ ከአንቺ ይቅርታ ትጠብቃለች። መልሽልኝ እንጂ ለምንድን ነው ዝም ያልሽው? ወይስ ምላስሽን ዋጥሽው? ተናገሪ፣ እየጠበኩሽ ነው። የዛን ጊዜ ሰዎች እንዲመቷት ያደረግሻት እህትሽስ ትጠብቅ? ከበር ያባረርሻት እህትሽ ይቅርታ ትጠብቅ? መልሽልኝ እንጂ።
ከኔ ጋር የማይሆን ነገር ውስጥ አትግቢ። እንኪ እንኪ፣ በዚህ ራስሽን አስደስቺ። እንኪ ይሄንን ውሰጂ፣ እንኪ ይሄንን ውሰጂ። አንድ በአንድ ያቸው። እሺ እንኪ ሳሚያቸው፣ አሽቻቸው፣ የምትፈልጊው ሁሉ አድርጊያቸው። ዘና በይ፣ በእኔ ሳይሆን በዚህ ተዝናኚ።
እኔ እኮ እናትሽ ነኝ፣ እናትሽ።
ገና ተናግሬ ቃላቶቼን አልጨረስኩም። ኤጄ ነይ ወደዚህ ነይ። በጣም ታሳፍሪያለሽ። እህትሽ የተናገረችሽ ሲያንስሽ።
አቶ ያዝ ቤት ውሰደኝ።
እስኪ መች ድረስ በሩ ጋር መቆም ትችላለህ? እንደፈለግክ አውራ። እኔ ግን አልሰማህም። እሺ፣ በዚህ ሰዓት ልሰማህ አልችልም። ያንተን ውሸቶች በበቂ ሁኔታ ሰምቻለሁ። አሁን አልሰማህም።
የምልሽን በደንብ ሰምተሽኛል ሐዛን። እዚህም ያለሽው እኔን ልትሰሚኝ ስለፈለግሽ ነው። በቃ የዛን ቀን ያንን ቀሚስ ሁሉ አድርገሽዋል።
በጣም ተሳስተሃል። ለአንተ ብዬ እንዳደረግኩት ባታስብ ነው የሚሻልህ። አዎ በደንብ አድርጌዋለሁ። እሺ ማድረግ ነበረብኝ። በአንተ ተታልዬ ነው ያደረግኩት። እንደዛ ሰክሬ ምንም ሳላውቅ ስምምነቱን ፈረምኩኝ። ከዛ በኋላ ደግሞ ኪሴ ውስጥ 1 ሚሊዮን ዶላር ስለሌለኝ ስምምነቱን ማፍረስ አልቻልኩም።
1 ሚሊዮን ልሰጥሽ እችላለሁ። ለወንድሜ ልስጠውና ስምምነቱን ይሰርዘው። ራስሽን አታታይ ሐዛን። በደንብ ይገባኛል። ያንቺ ችግር የገንዘብ ቅጣቱ አይደለም፣ ምን አይነት ስሜት እንደሚሰማኝ ስለምታውቂ ነው። የምትገፊኝና እያንዳንዱን የምታሳይኝ አኳኋን ምን እንደሆነ በደንብ አድርገሽ ታውቂያለሽ ሐዛን፣ በደንብ አድርገሽ ታውቂያለሽ።
ከፈለክ ሄደህ ልጎዳህ እንደሞከርኩኝ አድርገህ ማሰብ ትችላለህ። እኔ አያገባኝም። ግን አሁኑኑ ከመንገዴ ላይ ዞር የማትል ከሆነ ሙሉ ድርጅቱ ወደዚህ መምጣት ይኖርበታል። ሲናን፣ የምለው ግልጽ ነው አይደል?
ራስሽን በጣም ትገፊዋለሽ። በፍቅር ውስጥ የገባሽ ግን ሁሉንም ነገር የረሳሽ ምስኪን ሴት ነው የምትመስዪው ሐዛን። በጣም ጥሩ ተጫውተሽዋል። ግን ይሄ ይገባኛል። ይሄ ልጅ ሞቷል በቃሽ እስከምልሽ እንድትጫወችበት አድርግ ነበር፣ ማድረግ እችል ነበር። ግን ያለንበትን ሁኔታ ማየት አትችይም ሐዛን። እህትሽና አባቴ አሁን ያደረጉትን ነገር ካየን በኋላ እርስ በርስ እንዴት መደጋገፍ እንዳለብን አታይም እንዴ? እኔ ምን ያህል ያላንቺ መቆም እንዴት እንደሚከብደኝ አታውቂ? የምረግጠው እያንዳንዱ እርምጃ ያንሸራትታል። አንቺስ ያለኔ መሆን አይከብድሽም ሐዛን? ያን ቀን አትክልት ቦታ ውስጥ ብንተቃቀፍና ጉዳታችንን በጋራ ብንካፈል ኖሮ ይሄ ነገር ሁሉ ቀላል አይሆንም ነበር ሐዛን። እውነቴን ነው፣ በጣም ናፍቀሽኛል። አጠገብሽ የሚሆነውን ሰው መሆን ናፍቄያለሁ።
አጠገቤ የነበርከው ውሸታም ሰው አንተ ነበርክ። አሁንም ነህ። አንተ አሁንም ያው ነህ ሲናን።
ኤርዳል፣ እዚህ እንዲያዩ አታድርግ እሺ። መታየት የለብህም። በል ፈጥነህ ውጣ። የተፈጠረ ነገር ካለ ደውልልኝ።
ያዝ፣ እኔ ጨርሻለሁ። አንተ
አንተ ሂድ።
አትሩጥ፣ አትሩጥ፣ አውቅሃለሁ። ተመለስ፣ ቁም።
አታውቅኝም። ሌላ ሰው መስዬሽ ይሆናል እመቤት። እኔ አላውቅሽም። ምን ነካሽ?
የምን አባህ እመቤት ነው? ስታይኝ በሽተኛ መስልሃለሁ? ካረፍኩበት ቤት ሮጠህ ስትወጣ አይቼሃለሁ፣ ያውም ተከትዬሃለሁ።
ኤርዳል በቃ አንተ ሂድ። ለእኔ ተው፣ ሂድ በቃ አንተ።
እሺ ጌታዬ።
ቆይ ሐዛን፣ ሰውየው ምን አደረገሽ? ንገሪኝ እስኪ።
እኔ ወዳለሁበት ቤት ሰውየውን የላከው አንተ ነህ አይደል? ለመካድ እንዳትሞክር። ምን እያሰብክ እንደሆነ አሁኑኑ ንገረኝ።
እሺ ትክክል ነሽ። እኔ ልኬው ነው። አዎ፣ ግን ለምን እንደላኩት ታውቂያለሽ? ስምምነቱን የምጠየው ስለመሰለኝ ነው። ለዛ ነው ወደዛ የላኩት። በቃ ያው ድንገት ትጠፊያለሽ ብዬ ነው የላኩት። ለዛ ነው። እሺ።
ይሄ ደስ አይልም። ይገርማል። ለካስ ውሸት አትችልበትም። እኔ ቤት ስገባ ያ ሰው እዛ ቤት ውስጥ ነበር።
እሺ፣ ይህ ጉዳይ እያስደበረኝ ነው ያለው።
እኔንም እያስደበርከኝ ነው ያለኸው። እውነቱን ንገረኝ።
ንገረኝ፣ ያንተ ሰው እዛ ቤት ውስጥ ምን እየሰራ ነበር?
የኔ ሰው ከአንቺ ዘመዶች ጋር ምን የሚያገናኘው ነገር አለ? ሐዛን፣ እውነተኛ ማብራሪያ እስቲ ንገርኝ። እየጠበቅኩሽ ነው። ንገርኝ እስኪ። ሰሞኑን ግን ልክ አይደለሽም።
እሺ፣ ዘመዴ እንደሆነች እንዴት አወቅ?
ዘመድሽ አይደለችም እንዴ?
የሆነ ነገር እያደረክ ነው። የሆነ ነገር አስበሃል። ያለኝ እውነተኛ መልስ ይሄ ብቻ ነው። በሚቀጥለው ይህንን ሰውዬ አጠገቤ ካየሁት ግን ለፖሊስ እደውላለሁ። ስለዚህ ይህንን ለሱም አሳውቀው፣ አሁኑኑ አሳውቀው።